የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ምስጋና ለአላህ መጽሐፉን በውስጡ መጣመምን ያላደረገበት ሲሆን በባሪያው ላይ ላወረደው ይገባው። አላህ በሱረቱ ሉቅማን ውስጥ እንዲህ ይለናል። ለሉቅማን ጥበብን በእርግጥ ሰጠነው አልነውም፣ አላህን አመስግን። ያመሰገነም ሰው የሚያመሰግነው ለራሱ ብቻ ነው፣ የካደም ሰው በራሱ ላይ ነው። አላህ ተብቃቂ ምስጉን ነውና። አላህ ከሚያመሰግኑት ባሪያዎቹ ያድርገን፣ አሚን። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? የአላህ እዝነት ሰላም በእናንተ ላይ ይሁን እያልኩኝ ለዛሬ ይዤላችሁ የቀረብኩት እውነተኛ አሳዛኝ አስተማሪ ታሪክ ወጣትነቴን አረብ ሀገር ጨርሰው በሚል ርዕስ ነውና እስከ መጨረሻው እንድትከታተሉኝና share፣ like፣ comment እንድታደርጉም በትህትና ጠይቃችኋለሁ። መልካም ቆይታ። ከዛ በፊት ግን በሲሂር በጅን በአይንና ሴት ተጠቃችሁ እህት ወንድሞች፣ ወገኖች በሙሉ ኑ ወደ አፊያው መንደር ወደ ቀልብ ዶክተር ያለ ሽርክ ያለ ንኪኪ በቁርአን በዚክር እንዲሁም በዱዓ ታከሙ። በረሱላችን ሰለላሁ ዐለይሂ ወሰለም ሱና መሰረት በየቤቶቻችሁ ሆናችሁ ሕክምና ማግኘት ትችላላችሁ። አላህ ያግራላችሁ። ወጣትነቴን አረብ ሀገር ጨረሰው። ኒዕመት ከሳውዲ አረቢያ ክፍል 1። ምን እንደተፈጠረ ባላውቅም ይኸው ሕፃናት ጓደኞቹ መተውት ችግሩን ሐዘኑን በሙሉ ሂዶ ለእናቱ እንደሚነግር ትንሽ ልጅ እኔም ችግሬን በሙሉ በነፃነት መንገር ከጀመርኩበት ሰዓትና ደቂቃ ጀምሮ እጅግ በጣም ተለውጫለሁ። ዱንያን እንደ በፊቱ ማየት አቁሜያለሁ። ፊት ስከታተላት የነበረችው ዱንያ አሁን ከእግሬ ስር ከበታች ሆና ትከታተለኛለች። ፊት ሰደቃን እንደ ጦር የምፈራው የነበረው ለካንስ እነኝህን የነበሩ ለእኔ ኸይር የሆኑ ነገሮች ተደብቀውብኝ ነው ብዬ አስባለሁ። አላህ ምርጡን ምንዳ ጀነተል ፍርደውስን ይመንዳችሁ። አታውቁኝም ሳላውቃችሁ እህቴ አይዞሽ አለንልሽ ስትሉ ደረሳችሁልኝ። የእናንተስ የጉድ ነው። ተወርቶ አያበቃምና ወደ ታሪኬ ልግባ። አላህዬም ብቻ አደራ የምለው እንዲጠብቃችሁ ነው። ቢስሚላህ። እኔ በገጠሪቷ የኢትዮጵያ ክልል የተወለድኩ ሴት ነኝ። በሀገር ውስጥ ሳለው ከድህነት ውጪ እናም ከሚያስቸግር ወንድም ውጪ ምንም ችግር የለብኝም። አባቴ ትልቅ ሆኖ ነው የወለደኝ። በእርሱ ፋንታ የተተካ የሚመስለው ታላቅ ወንድሜ ወጣሽ ገባሽ እያለ ቁም ስቅሌን ከሚያሳየኝ ብሎም ቤት ውስጥ የምንበላው የምንጠጣው የሚላስ የሚቀመስ ኑሮ በየአክስቶቻችን ቤት ውስጥ እንደ መሰደድ የመሳሰሉት አሰቃቂ ነገሮችን ማለትም እንደ ሁሉም እህቶች ያልፍ ያለው። ድህነት ብርቅሽ ነው እንዴ ልባልም እችላለሁ፣ እገምታለሁ። ከኔም በላይ አዛብ በሆነ ሁኔታ ውስጥ ያለፈ ሰው እንዳለ እንደሚኖርም አምናለሁ። ኡስታዝዬ እናቴ ዝምተኛ ናት። እኔም በእርሷ ወጥቻለሁ። ለማንም ምንም አትተነፍስም ለእኔ ካልሆነ። እርሱንም በአጭሩ ነው የምትገልጽልኝ። እኔም እንደ እርሷ ሆኜ ነው የኖርኩት። እናቴ ለፍታ ጥራ የምታመጣውን ሳንቲም ለእኔ ቅባት በመግዛት ትጨርሰው ነበር። ሱብሓነላህ፣ መቻሏ ያንን ሁሉ ስቃይ ማለፏ ይገርመኛል። እናቴ ለአባቴ አምስተኛ ሚስቱ ናት። አባቴ ካረጀ ነው ያገባት። እኔ ብቻ እኔ ልጇ ታላቅ ወንድምም ብዙ ጊዜ ይደነፋባታል፣ ይቆጣታል።
አሁን ኡስታዝዬ ከሀገሬ እንደዚያ እንደ ጅብ ከምንባላበት ቤተሰብ ውስጥ መውጣት አለብኝ፣ ድህነትን ማሸነፍ አለብኝ ብዬ የዛሬ 16 ዓመት እዚሁ አረብ ሀገር በነፃ ብለው በማስታወቂያ ጆሮዬን ሲያደነቁሩት ከአንዲት ጓደኛዬ ጋር ብዙ ነገር ጨርሰን ተሰደድን። አልሐምዱሊላህ አሁን ላይ ያለሁበት ሁኔታ ላይ ልደርስ የቻልኩት በእናንተ እገዛ ቢሆንም ብዙ ጥረቶችን በግሌ አድርጌያለሁ። እዚሁ እንደመጣው የመጀመሪያውን ዓመት ከቤተሰቤ ጋር አልተገናኘሁም። አሰሪዎቼ በደለኞች ነበሩና በዛም ላይ ደላላ ስከፍል ብቻ ብዙ ብዙ ነገር ሳስተካክል አሳለፍኩ። ልክ በአመቱ ቤተሰቤ ጋር ደወልኩላቸው። ያ አላህ በጣም ተደስተው ሁሉም አናገሩኝ ከእናቴ በቀር። ወንድሜ ሳይቀር በጣም እንደሚናፍቀኝ በቃ ማለትም የማውቀው ወንድም አልሆነልኝም፣ ተለወጠብኝ። እናቴ ግን ትንሽ ታወራና እንዴት ነሽ ልጄ ደህና ነሽ ከማለት ውጭ ምንም የለም። ናፍቄሻለሁ እኮ እናቴ ብላትም እሺ ልጄ አላህ ይጠብቅሽ፣ ጠንክሪልኝ፣ ባትሄጅብኝ በቃ ይህ ብቻ ነው ንግግሯ። የአላህ ውስጤም በጣም ነው የሚያመኝ እንደዛ ስትለኝ ለጅብ አጋልጫት የሄድኩ ነው የሚመስለኝ። እናቴ አይዞሽ ሰርቼ ብር ይዤ እመጣለሁ ስላት ኧረ ተይ እባክሽ ምን አጣን አልሐምዱሊላህ ነው መልሷ። እጅግ በጣም ኢባዳ ታበዛለች። ይህ ሁኔታዋ እኔንም ያጅበኛል። ቁርአን የምትችለው ለሶላት ብቻ የሚሆን ነው። ግን በቃ ለይል መስገድ ነው፣ መዘከር ነው፣ መጾም ነው። አሁን ኡስታዝዬ ወንድሜ አንዴ የደወልኩ ጊዜ ብር ላኪ አምጪ እንዲሁ ሆኖ እንዲህ ተፈጥሮ ነው መልሱ። እኔም በቃ እርሱን አስደስታለሁ ብዬ የእርሱ ገባሪ ሆንኩኝ። ያም ማለት ቤት ግዛ ብዬ ለእርሱ ብር ልክለታለሁ፣ ቤት ገዛው ብሎ ይነግረኛል። እኛ ጋር ከብት ትልቅ ሚና ነበረውና ከብት ግዛ እያልኩ ልካለሁ። እርሱም አደረግኩኝ ይለኛል ኡስታዚ። ቤት ስል መሬት ማለቴ ነው። አሁን እንዲህ እየኖርን እያለ በመሃል ሌሎች እህቶች ወንድሞች አሉኝና አንደኛዋን እህቴን ለምን እዚህ አትመጭም ብዬ መወትወት ገባሁ። እዚህ ሌላ ተጨማሪ ሰራተኛ ያስፈልጋል እያሉኝ ነው ስላት እሺ ብላ መጣች። ኡስታዜ ወላሂ ምንም አትችልም ነበር። በእርሷ ራሱ ብዙ መከራዬን አይቻለሁ፣ ብዙ ነገር አስለምጃታለሁ። አሁን እርሷም እየተከፈላት እኔም እየተከፈለኝ እያለን እኔ ብቻ ነበርኩ ለወንድሜ የምልከው ለቤተሰቤም። እርሷ ግን እጇ አይፈታም። አሁን አንድ ቀን ለምንድን ነው የማትልኪው ብዬ ጠየኳት። ለምንድን ነው የምልከው? እኔ እንዲህ ላቤን ጠብ አድርጌ እርሱ እዛ ሊቀምበትና ሚስቶችን ሊደራርብበት ለምንድን ነው የምልከው አለችኝ። የአላህ እኔ በጣም ደንግጬ እኔ እኮ እንደውም ተጠቅሜ ያለው መሬት ከብት ገዝቶልኛል ስላት በፍጹም አንዲትም ነገር አልገዛም አለችኝ። ያ ረቢ ኡስታዝዬ ባለሁበት ቦታ ነበር ልወድቅ ያልኩት። ምንም የሚቀየር የተቀየረም ነገር የለም። ብርሽን ብቻ ነው የሚበላው። ባለፈው አግብቶ ነበር አለችኝ። እኔ በጣም ፈራሁኝ። ኋላም ስራ እረፍት ስሆን ወደ ቤት ደወልኩና አገናኙኝ አልኩኝ። ቤት ነበረ አገናኙኝ ወዲያው። እንደለመደው ይሄ ችግር ተፈጥሮ እንዲህ ብሎ እንዲያ ብሎ ሲለኝ እኔ ምሽተው በእናት እንለያያለን። የገዛ እህትህ በአባትህ በእናትህ የምትገናኙት እህትህ ግን ውሸትህን መሰከረችብህ። በላኩልህ ብር ነው ያገባኸው፣ ግዛ ያልኩህንም አልገዛህም። ስለ ኡስታዝዬ ወላሂ እምባዬን መቆጣጠር አልችልም። አሁንም ራሱ ስነግራችሁ እና ምን ብርቅሽ ነው? ስንቱ እህት ውጭ ሄዶ ቤተሰቡን ይለውጣል።
የአንቺ 10,000ና 20,000 ምን የሚሰራ መሰለሽ ብሎ ጆሮዬ ላይ ዘጋብኝ። ኡስታዝዬ ያንን ቀን አይኔ እስኪያበጥ አልቅሻለሁ። ማለትም የቆየሁባቸው አመታት ምንም አልተጠቀምኩባቸውም ጉልበቴን ከማፍሰስ ውጪ። አሰሪዬ ሁኔታዬን ስትሰማ ከእህቴ ጋር የተጣላው መስሏት እህቷ ጋር ላከችኝ። እውነትም የእናት ሆድ ዥንጉርጉር ነው የሚባለው እውነት ነው። እህትማማቾች በጣም ነው የሚለያዩት። ይቺ እናት ናት፣ ያቺ እንጀራ እናት ናት። ብዙ ነፃነቶችን ሰጠችኝ። እኔም ድምፄን አጥፍቼ ስራዬ ላይ ሆንኩ። መደወል የለም መስራት ብቻ። ትዝ ይለኛል ከ3 ዓመት ኋላ በአጋጣሚ እንዲሁ ቤተሰብ ጋር ደወልኩ። እናቴን ለማናገር ብቻ ብዬ። እናቴ ያው ናት፣ ወሬዋ ምንም አይቀየርም። አባቴን አናገርኩት። አባቴም የታላቅ ወንድምሽ ሀቅ አለብሽ ብሎ ይበልጥ ከእርሱ ጋር ሲደግፍ ብቻዬን ያለሁ በዚሁ ዓለም ላይ ማንም እኔን የሚወደኝ የለም ብዬ እስከምል ድረስ ኡስታዝዬ ሁሉም ነገር ጨለማ ሆነብኝ። ራሴን በጣም ጠላሁ። አባቴንም ሳላስቀይም አናግሬ ዘጋሁት እና ለራሴ ቃል ገባው ለማናቸውም እንደማልደውል ከልቤ ነው ቃል የገባሁት። በዚህ መሃል ስራ ላይ ሳለሁ አንድ ሀበሻ ወንድ ተዋወቅኩና ከእርሱ ጋር ብዙ ማውራት መጫወት ስንጀምር እንደ እርሱ አይነት ወንድ ያለ እንኳን አልመስልሽ አለኝ በጊዜው። እኔም እንደ ሀገሬ ሴቶች ከወደድኩ የዋህ አይደለሁም። ያለኝን የሰራሁበትን በሙሉ ለእርሱ መዋል፣ እርሱ ደግሞ አይበቃውም፣ በጣም ብዙ ችግሮች አሉበት። ግን ብር የሚጠይቀኝ አይመስልም። ችግሩ የኔ አስመስሎት በዛ ላይ ብር ብር አወጣለሁ። በቃ እኔም እሰራለሁ ሩጬ ለእርሱ ነው። አንድ ቀን አሱር ልሰግድ ውዱ ላደርግ ስነሳ ስልኩ ላይ message ሲገባ አየሁኝ። ስልኩን አስቀምጦ ተኝቶ ነበር። ምን እንዳነሳሳኝ አላውቅም፣ ከፈትኩት። ኡስታዝዬ ጠላታችሁ እንዲህ ክው ይበል። ልቤ ለሁለት ተሰነጠቀች። ከብዙ ሴቶች ጋር ይጻጻፋል፣ ከብዙ ሴቶች ጋር ይነጋገራል። አጂብ! እኔ በጣም ግራ ተጋባው። ሁሉንም እወድሻለሁ ይላል። በጣም አስነዋሪ ነገሮችንም ይላላካል። ወላሂ የልጃገረድነት ባሌ ነው፣ ግን ባለጌ ነው። በቃ ራሴን አመመኝ፣ ፈዝዤ ቀረው። አሱር ወጥቶ መግሪብ መጣ። ለእርሱ አልነገርኩትም የሚሸሸኝ መስሎኝ። እኔ በዚህ መሃል በጣም ብዙ ተሰቃየው። ከእኔ ጋር ደስተኛ እስከሆነ ድረስ ለምን እከታተለዋለሁ እስከ ማለት ደረስኩ። ኡስታዝዬ የስንት ዓመት ንብረቴን ለሱ አውያለሁ። ብዙ ረድቼዋለሁ፣ ብዙ ብዙ ነገር። በኋላ ላይ ከብዙ ዓመት ኋላ ቆይተን አንድም ቀን ከኔ ውጪ ሴት እንደማያውቅ እያወራልኝ አምነዋለሁ። ሞኝ ነበርኩ። ወርቄን አሽጦኝ እናቴ ታማለች፣ ወላሂ ሰርቼ መልስልሻለሁ፣ አንድ ወር ታገሺኝ ብሎ ማለልኝ። በዚህ አጋጣሚ ከእናንተ ጋር በአንዷ እህቴ ምክንያት ተዋወቅኩኝ። ኡስታዝዬ እናንተን እንኳን አንዳችም ጥርጣሬ አልነበረኝም። ወደ አላህ እንደምታቃርቡኝ፣ መንገድ እንደምትመሩኝ፣ እንደምታስተምሩኝ፣ እንደምታግዙኝ ቅንጣት ታክል አልተጠራጠርኩም ነበር። ሕክምናውን ወዲያው ሰድቄ ጀመርኩ። ችግሬን ጠዋትና ማታ ሳወራ አበረታታችሁኝ፣ እናት አባት ሆናችሁኝ። አላህ ያቅብኛል። ከሰው ጋር የማወራ አይመስለኝም ነበር። ከመላይካ ጋር አላህ ለእኔ የላካችሁ ስጦታዎቼ አድርጌ የማወራ ነበር የሚመስለኝ። ያን ያልኩት ከጅህልና አድናቆት ተነስቼ አይደለም። በቃ እንደ ሰው ልጅ አይሰለቻችሁም፣ ቶሎ ቶሎ አትሰለቹም። ሳማክራቸው ሁሌ አብሽሪ ነው።
እንደ ደከማችሁ እንኳን በምን ልወቅል ነበር። ምክንያቱም ጥሩነታችሁ fake አልነበረም። እናም ኡስታዝዬ እናንተ ዘንድ ሕክምና ጀምሬ ጉዳዩን በሙሉ ማስተካከል እንዳለብኝ ስትመክሩኝ ደስ ይለኛል። ግን ደግሞ ምክራችሁን አልተገብርም ነበር። እናቴን ብቻ ለማግኘት እንዳላችሁኝ በጣም ጥረት አድርጌ አልተሳካም። አንድ ታማኝ ሰው አገኝቼ ደስ እንዲላትና ዱዓ እንድታደርግልኝ ብዬ ልብስና መቅረሚያ ገዛሁላት። የአላህ ምን ሰማው መሰላችሁ ኡስታዝዬ? ወንድሜ አይሉት ጠላቴ ሁሉንም ቀደደባት። አንቺ ብቻ አይደለሽም ያሳደግሻት፣ እኛም ለፍተንባታል ብሎ እናቴን እረዳለሁ ብዬ ይበልጥ ቀልቧን አስከፋሁት። እንዲህ ሲያደርግ ምንም አልችልም ብዬ ቤት ደውዬ ነገርኩት። ለፖሊስ ነው የምሰጥ ስለው በጣም ፎከረብኝ። ከኔ ውጪ ፖሊስ የለም አለኝ። አላህ ይይልህ አልኩት። በጣም ነበር ያለቀስኩበት ኡስታዝዬ። እንደዛ ብሎኝ ስልኩን ዘግቶ ወዲያው ምን አጋጠመው መሰላችሁ? ክፍል 2 ነገ ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።